السلام عليكم ورحمة الله وبركاته። إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا من يهده الله فلا مضل له ومن يضلل فلا هادي له وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا أما بعد። እስላም ስለተመሰረተበት አንደኛው ምሰሶ እያየን መጀመሪያ አካባቢ ያው ርዕሱን وأذن في الناس بالحج የሚለውን እያየን ነበረ። ነቢዩላህ ኢብራሂም ካባን ገንብቶ ከጨረሱ በኋላ ለሰው ልጆች ጥሪ አድርግ በሐጅ ህግና ደንብ አላህ ግዴታ አድርጓል በእነሱ ላይ የሚል መልእክት ያዘለች የሆነች ትንሽዬ ርሳላ እያየን መጀመሪያ አካባቢ ያው ኹጥባውን አይተን ቀጥሎ የእስላም መሰረቶች አምስት እንደሆኑ ነቢያችን አለይሂ ሰላቱ ወሰላም የተናገሩትን ሐዲስ እያየን መሐለ ሻሂዱ ወይንም ሪሳላዋ የተዘጋጀችበትን ጉዳይ የሚጠቅሰው አራተኛው ላይ ወልሐጅ የሚለውን እያየን ነበረ። ሐጅ ማድረግ ከእስላም አንደኛው መሰረት ነው የሚለውን እያየን ሐጅ ከማድረግ በፊት አንድ ሰው ምን ማሟላት አለበት፣ ወደ ሐጅ ከመሄዱ በፊት ምንን መራቅ አለበት የሚለውን እያየን የመጀመሪያው አንድ ሰው ሐጅ ከማድረጉ በፊት ወደ ሐጅ ከመሄዱ በፊት ሽርክን መራቅ እንዳለበት፣ በአላህ ላይ ማጋራትን ጸያፍ የሆነን ተግባር 100% ወይንም ደግሞ ሙሉ በሙሉ መተው እንዳለበትና ተውሂዱን በደንብ ማረጋገጥ እንዳለበት፣ ተውሂድ ሳይዝ ወይንም ደግሞ ትክክለኛ እስልምናውን ሳያረጋግጥ አንድ ሰው ሐጅ ቢያደርግ ሐጁ ምንም እንደማይጠቅመው፣ ሌሎች ነቢያቶችም ከነቢዩ አለይሂ ሰላቱ ሰላም በፊት የመጀመሪያ ጥሪያቸው እቺው ተውሂድ ነበረች። ያንን ማታ በከፊሉ እያየን ነበር ስለ ሽርክ። የመጀመሪያው የሼክ ሙሐመድ ናሲር ዲን አልአልባኒ ምክራቸው የመጀመሪያው እያንዳንዱ ሙስሊም ሐጅ ከመሄዱ በፊት ወይ ሙስሊም የሆነች ሴት ወደ ሐጅ ከመሄዷ በፊት የመጀመሪያው ተውሂድ ሊይዙ ይገባቸዋል። ተውሂዳቸውን በደንብ ሊያረጋግጡ፣ ከአላህ ውጭ ሌላ የምፈራው ነገር አለ የለም፣ ከአላህ ውጭ ባለ ነገር ከጅላለው አልከጅልም፣ ሽርክ የሚባለውን ጸያፍ ነገር ርቄያለሁ አልራኩም፣ ቀልቤ በሌላ ነገር የተንጠለጠለ ነው አልተንጠለጠለም፣ ዱዓም ማደርገው ወደ አላህ ነው አይደለም የሚለውን መጀመሪያ ማረጋገጥ አለባቸው። ብዙ ብር አውጥቶ ከቤተሰባቸው ተለይቶ ረጅም ጉዞ ሂዶ ደክሞ ከመምጣታቸው በፊት መጀመሪያ ተውሂዳቸውን ማረጋገጥ አለባቸው። ሽርክ እያለበት አንድ ሰው ሐጅ ቢያደርግ ሐጁ ተቀባይነት የለውም፣ ድካም ነው የሚሆነው። ይሄ እንግዲህ ብዙ የቁርአን አንቀጾችን ለማየት ሞክረናል። ሁለተኛው ላይ ነው ያቆምነው። የመጀመሪያው ገጽ ላይ ሆኖ ሁለተኛው ከታች አተዘዩን ይላል፣ መጋጌጥ ወይንም ደግሞ መሞሸር። አንድ ሰው ለጁማ ሰላት ወደ መስጂድ ከመምጣቱ በፊት የሚያደርጋቸው ቅድመ መስፈርቶች አሉ። ነብዩ አለይሂ ሰላቱ ወሰላም እንደ ሱና ያስቀመጧቸው ጥፍርን መቁረጥ የመሰለ፣ መወገድ ያለበት ሰውነታችን ላይ ያለ የበቀለን ነገር የመሰለ፣ መፋቂያን መጠቀም የመሰለ፣ ንጹህ ልብስን መልበስ የመሰለ፣ ሻወር መውሰድን የመሰለ፣ ለወንዶች ሽቶ መቀባትን የመሰለ፣ ለሴቶች ደግሞ መስጂድ እሄዳለሁ ብሎ መስጂድ ውስጥ እሰግዳለሁ ካሉ አይከለከሉም። ግን በላጩ ለሴቶች ቤት መስገድ ነው። ግን መስጊድ ሄጄ እሰግዳለሁ ካሉ እነሱም ንጽህናቸውን ይጠብቃሉ። ግን ሽቶ አይቀቡም ሴቶች። ሐጅም ላይ ነብዩ አለይሂ ሰላቱ ሰላም ያስቀመጡት አለ። አንድ ሰው ልክ ሐጅ ካሰበ በኋላ ወደ ሐጅ መንገድ ሲነሳ ገና ከቤቱ ሲወጣ እናታችን አይሻ ስትናገር እንዲቆነጃጁ አደርጋቸው ነበር ትላለች። ይቆነጃጁ ነበር ነብዩ። ወደ ኢባዳ ትልቅ ኢባዳ ነው። እስላም የተመሰረተበት አንደኛው ኢባዳ ነው። ሐጅ የውመል ሐጅ አልአክበር ብሎ አላህ ጠርቶታል። የሐጅ ቀን ትልቂቷ ቀን ብሎ አላህ ጠርቶታል። ብዙ ሰዎችን ከጀሃነም አላህ ነፃ የሚያወጣበት፣ ወደ ሰማይ ዱንያ በሚገባው ከማ የሊቁ ቢጀላሊሂ የሚወርድበት፣ ለሰው ልጆች ወንጀላቸውን የሚምርበት፣ ሰዎች የቂያማን ቀን የሚያወሱበት፣ ሁሉም ሰው ወንዶች በተለይ ነጭ ነገር ለብሶ አንድ ይሆናሉ። ሙስሊም የሆነ መሪ መንግስት ለሐጅ ቢሄድ የራሱን መኪና፣ የራሱን ልብስ፣ የራሱን ሱፍ፣ የራሱን ብዙ ነገሮችን ማድረግ አይችልም። ሐጅ ላይ ድሃውም ሀብታሙም አንድ ነው። ሁለት ነጭ ነገሮችን ይለብሳሉ ወንዶች። ቆሞ የሚውሉትም አንድ ቦታ ነው አረፋ ላይ። ከአረፋ ሲመለሱም ደግሞ የሚያድሩትም ሙዝደሊፋ የሚባል ቦታ ላይ ነው የሚታደረው። የሚተኛበት አልጋ የለ ምን የለ፣ ሁሉም አፈር ላይ ጠጠሩ ላይ ተኝቶ ያድራል። መንግስት ይሁን ምን ይሁን አረፋ ላይ የቂያማ ቀን ሰዎች አንድ ሜዳ ላይ ተነስቶ የሚሰበሰቡበትን ታስታውሳላችሁ። ከዓለም ህዝብ ጋር ተሰበሰቡና አንድ ሜዳ ላይ ይቆማል ሰው። ሙዝደሊፋ ሲመለስ ደግሞ ማታ ሲተኛ ያችን ቀብርን እናስታውሳለን። ተሸፍነን ገብተን ቀብር ላይ የምንተኛውን ነገር። ስለዚህ ለሐጅ የሚሄድ ሰው መጀመሪያ ከቤቱ ጥፍሩን ይቆርጣል። ሰውነቱ ላይ ያሉ መወገድ ያለባቸው የሚወገዱ ሸሪያ ያስወግዷቸው ያሉ ጸጉሮችን ያስወግዳል። ጺሙ ሲቀር ገላውን ይታጠባል፣ ጥሩ ልብስ ይለብሳል፣ ሽቶ ይቀባል። ከቤቱ ገና ሲወጣ በአራቱም አቅጣጫ ሚቃት የሚባል አለ፣ ሐጅ የሚነየትበት ቦታ። እዛ ቦታ ላይ ሲደረስ ሁለት ነጭ ነገሮች ይለበሳሉ። ከዛ በኋላ ሐጅ ከፈለገ ሰውየው لبيك اللهم حجة፣ ኡምራ ከፈለገ لبيك اللهم عمرة ብሎ ይነይታል። ከዛ በኋላ ተክቢራውን እያቀጣጠለ ወደ ሐራም ይደርሳል። ሐራም ከደረሰ በኋላ ተልቢያውን አቁሞ ጠዋፍ ይጀምራል። ጠዋፉን ከጨረሰ በኋላ ሳኢ ያደርጋል። ሳኢ ካደረገ በኋላ ወንዶች ሙሉ በሙሉ ጸጉራቸውን ይላጫሉ። ሴቶች በዚች አንሙላት ይባላለች፣ በዚች በጣት ጫፍ ልክ ሙሉ ጸጉራቸውን ይይዙትና የመጨረሻው የቀረችዋን በዚች ልክ ያሳጥራሉ። ለሴቶች መላጨት ሐራም ነው። በዚህ ልክ የሐጅ ስነ ስርዓት ይፈጸማል። እነዚህ ሸሪያ ነብዩ አለይሂ ሰላቱ ሰላም ያስቀመጧቸው መጋጌጥ ወይንም ደግሞ ጥሩ መሆን፣ ምሳሌ ባል ለሚስቱ ጥሩ መሆን እንዳለበት፣ ሽታ ይዞ መቅረብ እንደሌለበት፣ ጥሩ መልበስ፣ ጥሩ ሽታ፣ ጥሩ ጠረን ይዞ መቅረብ እንዳለበት፣ ምስትም እንደዚሁ መስጂድ የሚመጣ ሰው ጥሩ ጠረን ይዞ መምጣት እንዳለበት፣ ሰዎችን አዛ ማድረግ እንደሌለበት ተናግረዋል። አንዳንድ ለሐጅ የሚሄዱ ሰዎች አተዘዩን ይጋጌጣሉ አለ። በምን? ቢሐልቅ ሊህያ ጺማቸውን ሙልጭ በማድረግ ይዘጋጃል። በወንጀል ይጀምሩታል። ጺም ማሳደግ ዋጅብ ነው። ነብዩ አለይሂ ሰላቱ ወሰላም ብዙ ሐዲሶችን ተናግረዋል። እነዚህ ሐዲሶች በሙሉ የሚያመላክቱት ጺም ማሳደግ ዋጅብ መሆኑን የሚያሳዩ ናቸው። መላጨቱ መንካቱ ሐራም እንደሆነ የሚያሳዩ ናቸው። ጸጉር ለሴቶች ውበት ነው። ለዚህ ነው ሐጅም ላይ ቢሆን ሙሉ በሙሉ አይላጭም። ለወንዶች ደግሞ ጺማቸው ውበታቸው ነው። አላህ ከሴቶች እንዲለዩ አድርጎ ፈጥሯቸዋል። አንዳንድ ወንዶች ይሄ ቀድሞ ቀመሳቸውንም ያሳጥራሉ፣ ጺማቸውንም ሙልጭ አድርጎ ጸጉራቸውን ሙሉ በሙሉ ተልጮ ሲመጡ ሴት ይሁኑ ወንድ ሆኑ የማያስታውቁ ሰዎች አሉ፣ የሚመሳሰሉ ሰዎች አሉ። ይሄ ነብዩ አለይሂ ሰላቱ ሰላም የከለከሉት ነው፣ በጥብቅ ያስጠነቀቁት። አንዳንድ ሐጅ የሚያደርጉ ሰዎች ጺማቸውን በመላጨት ውበታቸውን ለማሳየት የሚሞክሩ ሰዎች አሉ። وهذه المعصية ይቺ ወንጀል من أكثر المعاصي በጣም የበዛች የሆነች ወንጀል ነች። እቺ ጺም መላጨት ሰዎች ዘንድ በጣም ቀላል የሆነች ነገር ነች በአሁኑ ሰዓት። አንዳንድ ሰዎች እንደውም በየሶስት ቀኑ ትንሽ የሆነ ለመብቀል ሲሞክሩላ ራሳቸው የሚልጩ ሰዎች አሉ፣ መላጫን አዘጋጅተው። ለምን ሽበትም ከበቀለባቸው ሽማግሌ እንዳይባሉ፣ ጺማቸውም ካደገ ወይ አክራሪ ነው ወይ የሃይማኖት ሰው ነው እንዳይባሉ ከተለያየ ከመስሪያ ቤት ሰዎች ስለሚገናኙ በየቀኑ ገብቶ የሚልጩ ሰዎች አሉ። ይሄ በየቀኑ የሚሰራ ወንጀል ነው። ነቢዩ አለይሂ ሰላቱ ወሰላም የመጡበት ዲን ጺም ወንዶች እንዲያስረዝሙ፣ ይሄንን ደግሞ ነቢዩን ተከትሎ በሰሩት ስራ አጅር እንደሚያገኙ የአላህ ነቢይ ተናግረዋል። እቺ ማዕሲያ በጣም የበዛች ነች። ሽዩዓን አለ በጣም የተሰራጨች ነች አለ። በይነል ሙስሊሚን በሙስሊሞች መካከል የዓለም ሁጃጆች ይመጣሉ ሐረም አካባቢ ከኢትዮጵያ፣ ከጅቡቲ፣ ከየመን፣ ከአሜሪካን፣ ከጀርመን፣ ከሳውዝ አፍሪካ፣ ከደቡብ አፍሪካ፣ ከዓለም ነው የሚመጡት። የተወሰነው እንግሊዝኛ ብቻ ነው የሚናገረው፣ አማርኛ አይችል፣ አረብኛ አይችል። ከፈረንጅ ከአሜሪካን ነው የመጣው። የተወሰነው ከጀርመን፣ የተወሰነው ከፈረንሳይ፣ የተወሰነው ከተለያየ ሀገር ይመጣል። ግን አንድ የሚሆኑበት ነገር አለ። ሙስሊሞች ልክ እንደ ወንድምና እንደ አባት ነው የሚታዩ። ያመጣቸው አንድ ዓላማ አለ። ያቺ ምንድነች? ተውሂድ ነች። ይግባባሉ፣ ዝም ብሎ ይግባባሉ። ፈረንጅ ወይንም ደግሞ እንግሊዝኛ ብቻ የሚያወራው ሰውዬ ከስልጤ ሀገር ወይ ከጉራጌ ሀገር የሄደ ምንም አረብኛም አማርኛም የማይናገሩ ሰዎች አሉ። ውሃ ሲጠማቸው ውሃ መፈለጋቸው ለዛ ፈረንጅ በምልክት ይነግሩታል። ያ ፈረንጅ ውሃ ገዝቶ መጥቶ ጁስ አምጥቶ አጠጥቷቸው መንገድ ይዟቸው ሂዶ የተለያየ ነገር ኸይር ስራ ሲሰሩ ታያላችሁ እዛ። ይሄ የአላህ ኒዕማ ነው። ሙስሊሞች ይግባባሉ። ዝክራቸውም አንድ ነው። አንድ ልክ ከሐጅ ቀን ጀምሮ እስከሚያልቅ ድረስ አንድ አይነት ስራ ነው። ምንድነው የሚባለው? አብዛኛው ዝክር አብዛኛው እስከ የውመ ናህር ድረስ እዚህ ጠጠር የሚወረወርበት ቦታ አለ። አላህ ሲወፍቃችሁ ታዩታላችሁ። አረፋ ላይ ቆሞ ሰው ሙዝደሊፋ አድሮ የኢድ ቀን ደግሞ እዚህ እናንተ ስታርዱ እዛ ሁጃጆች ጠጠር ይወረውራሉ። ለማረድ የያዙ ሰዎች ያርዳሉ። ጸጉራቸው የሚላጩ ሰዎች ይላጫሉ። ጠዋፈ ሊፋዳ የሚያደርጉ ሰዎች ጠዋፈ ሊፋዳ፣ ሰፋና መርዋ የሚሮጡ ሰዎች ያደርጋሉ። ሁሉም እዛ ደረጃ ከመድረሳቸው በፊት አንድ አይነት ዝክር ነው የሚለው። ሁሉም ምን አንድ አይነት ዝክር። እቺም ዝክር ምንድነች? ጌታዬ እሺ ማለትን እሺ ብያለሁ፣ ላንተ አጋሪ የለህም፣ ኒዕማም ጸጋም ላንተ ነው፣ ላንተ አጋሪ የለህም የምትለው ቃል ሁሉም ይላታል። አንድ በአንድ ሜዳ፣ በአንድ ማደሪያ ቦታ፣ በአንድ መንገድ ይቺ አንድ ታደርጋቸዋለች። ስለዚህ እንዲህ አይነት ከሚሰበሰቡ ሰዎች መካከል የተሰራጨች ነገር አለች። በይነል ሙስሊሚን ፊ ሀዘል ዐስር በዚህ ጊዜ በተለይ ቢሰበብ ኢስቲላኢል ኩፋር ካፊሮች የበላይ ከመሆናቸው የተነሳ አንዳንድ ሀገር ላይ ካፊሮች የበላይ ናቸው። መንግስቱ ካፊር ነው። ቢሮ ላይ ማናጀሮቹ ትላልቅ ቦታ ላይ ያሉ ሰዎች ካፊሮች ናቸው። ሹፌሮች ካፊሮች ናቸው። ንግድ አካባቢ የሚታዩት ካፊሮች ናቸው። መንገድ ሲኬድ አብዛኛው የሚገኙት ካፊሮች ናቸው። ካፊሮች ከመኖራቸው የተነሳ ሙስሊሞች ካፊሮችን ተከትሎ የነሱን ተከትሎ የገቡባት በጊዜው የበዛች ማዕሲያ ነች ይላል። ይህም ካፊሮች የበላይ ከመሆናቸው የተነሳ على أكثر بلادهم አብዛኛው ሀገር ላይ ونقلهم هذه المعصية እቺን ማዕሲያ ከማሰራጨታቸው إليها ወደ ሀገሪቷ ይቺን ማዕሲያ ያሰራጫል። ጺማቸውን ሙልጭ አድርጉ፣ ይሄን አሳድጉ፣ ያሳደጉ ሰዎችን እንደ አሸባሪ እየቆጠሩ ጺም የሚያሳድጉ ሰዎች በቃ አሸባሪዎች ናቸው ብሎ ፍረጃ ይሰጧቸዋል። ይሄ ዓለም ላይ ያለ ነው። አሁን እንደውም እየተሻለ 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 ጀለቢያ የሚለብስ፣ ጺም የሚያሳድግ፣ ንቃብ የሚለብሱ ሴቶች፣ ንቃብም ለብሶ እጃቸው ላይ ጋንት የሚያደርጉ፣ አይናቸውን ሙሉ በሙሉ የሚሸፍኑ፣ ከታች እግራቸውን ሙሉ በሙሉ የሚሸፍኑ ሴቶች በፊት እንደ አሸባሪ ነበር የሚታዩት ዓለም ላይ። አሁን ግን አልሐምዱሊላህ አሜሪካን ብትሄዱ፣ ጀርመን ብትሄዱ፣ ፈረንሳይ ብትሄዱ፣ የተለያየ የዩሮፕ ሀገሮች ብትሄዱ እነዚህ ሰዎች አሉ። አሸባሪ ያለመሆናቸውን በተግባራቸው እያሳዩ ነው። መስገድ፣ መጾም፣ ሐጅ ማድረግ፣ ዘካ መስጠት፣ ዝምድና መቀጠል፣ የወላጅ ሕግ መጠበቅ፣ መስጊድ መስራት፣ መድረሳ መስራት፣ ሰላት መስገድ፣ አዛን ማለት፣ ኢቃም ማለት ካልሆነ በስተቀር ምንም የሚያሸብሩት ነገር የለም። በል እንደውም አሸባሪዎች ራሳቸው እንደሆኑ አላህ ግልጽ እያደረገባቸው የተለያየ ግድያዎችን ሙስሊሞች ላይ ዓለም ላይ ግድያ ይፈጽሙና መጨረሻ ሪፖርት የሚያደርጉት ውጤቱን የሚሰጣቸው ለሙስሊሞች ነው። ይሄ ከድሮም ጀምሮ ያለ ነው። ከነቢያቶችም ጀምሮ የሆነ የተለያየ ወንጀል ይሰሩና ማን ነው ሲባል ወደ ነቢያቶቹ ያስጠጉት ነበር ውጤቱ። ስለዚህ ካፊሮች የበላይ በመሆናቸው የተነሳ ሙስሊሞች ይከተሏቸው ከመፍራትም ሊሆን ይችላል፣ ካለማወቅም ሊሆን ይችላል። አንዳንድ መስሪያ ቤት አካባቢ ያሉ ወንድሞቻችን እህቶቻችን ካፊሮች አሸባሪ ወይንም ደግሞ አክራሪ ይሉኛል ከሚል አንፃር ሱናን ሙሉ በሙሉ የሚተው ሰዎች አሉ። خلاص ጺማቸውን ይልጫሉ፣ ሱሪያቸውን ይጎትታሉ፣ ሴቶችም ንቃባቸውን ያወልቃሉ፣ ጓንታቸውን ያወልቁና ከነሱ ጋር ይቀላቀላል። ለምን? አሸባሪ እንዳይባሉ። አሸባሪ ያለመሆንን በተግባር መግለጽ ነው እንጂ የነብዩ ሱና የአላህ ዲን አይተው ያለመሆን በግልጽ መግለጽ ነው። ስለዚህ ካፊሮች የበላይ በመሆናቸው የተነሳ ወይም ወደ ሀገራቸውም እቺን import ና export ከማድረጋቸው የተነሳ ሙስሊሞችን 100% ይቀለብሷቸዋል ወደ እነሱ። وتقليد المسلمين لهم فيها ይኸው ሙስሊሞች እነሱን ይከተሏቸዋል። ጺምን የሚላጩት ካፊሮች ናቸው፣ ሙስሊሞች አይደሉም። ሙስሊሞች አይላጩም፣ ነብዩ አይልጩም ነበር። ከነብዩ በፊት የነበሩ ነብያቶች አይልጩም። አላህ እዚች ጋር ወንዶች ላይ ያበቀላት እንድትላጭ አይደለም፣ ውበት ነች፣ ለወንዶች ጌጥ ነች፣ አይነካም። የወንዶች ጌጥ ነው ውበታቸው። በል አንዳንድ ሰዎች እንደውም ድሮ ጠንከር ብሎ ጺም መላጨት ሐራም ነው የሚሉ የነበሩ ሰዎች አሁን ጭራሽ ጺም መላጨት ሐራም ነው ካልኩኝ አክራሪ ነው ይሉኛል ከሚል አንዳንድ ዳዮች ምን ይላሉ? ዶክተሮች ሁሌ ጺሙን የሚላጭ ሰው ብጉር ይበዛበታል፣ ብጉር ሲበዛበት ደግሞ ያ ብጉሩ ደግሞ አይኑን ያደክምበታል እያሉ ዝም ብሎ የሆነ የካፊሮችን ሱና ወይንም ደግሞ የዶክተሮችን ተቀብሎ የሚናገሩ ሰዎች አሉ። ይሄ ነውር ነው። ነብዩ የተናገሩትን መናገር ነው። ነብዩ የተናገሩት ነገር ላይ ጥቅም አለ። ነብዩ ያዘዙበትን ትእዛዝ መቃረን ላይ ሁሌ ጉዳት አለ፣ የታወቀ ነው። ምሳሌ ነብዩ አለይሂ ሰላቱ ሰላም ወተት ላይ ዝንብ ብዙ ጊዜ ይገባል። ወተት ላይ ዝንብ ሲገባ ነብዩ አስገቡት ዝንቡን አሉ። ሙሉ በሙሉ አስገቡት አሉ። ወተቱ ላይ አስገቡትና አውጥታችሁ ጠጡት አሉ ነብዩ። ለምን ሲባል አንደኛው ክንፉ ላይ መርዝ አለበት አሉ ነብዩ። አንደኛው ደግሞ መድኃኒት ማክሸፊያ ያለው አሉ ነብዩ። ይሄን ሙስሊሞች ነብዩ ሐዲስ እንደተናገረ ሰሂህ የሆነ ሐዲስ እንደሆነ ያውቃሉ። ግን ለመናገር ግን ይከብዳቸዋል። ካፊሮችን ይፈራሉ። እንዴት ዝንብ የተለያየ ቦታ ላይ ሽንት ቤት ላይ ያርፋል፣ የተለያየ ቦታ ላይ ያርፋል አይደል እንዴ? እንዴት የሚለው ያሳፍራቸው ነበር። ከዛ አሁን ዶክተሮቹ ሲመራመሩ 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 ዝንብ የሆነ ነገር ላይ ካረፈ ሙሉ በሙሉ አስገቡት አሉ ዶክተሮቹ። አሁን ደረሱበት። ለምን ሲሉ አንደኛው ላይ መርዝ አለበት፣ አንደኛው መድኃኒት አለበት አሉ ዶክተሮቹ። ነብዩ የዛሬ 1445ኛው ዓመት በፊት ነው የተናገሩት። ዶክተሮች ግን አሁን ሲናገሩ ሙስሊሞችን መስጊድ ላይ መናገር ጀመሩ። ለምን? እነዛ ካፊሮች ድሮ ከተናገርን እነዚህ የበታች ሰዎች ብሎ ይሉናል ስለሚሉ አይናገሩ። ካፊሮች ግን አሁን ሲናገሩት ይናገራሉ። ይሄ ተገቢ አይደለም። ነብዩ ከተናገሩ መቀበል ብቻ ነው። ሙስሊሞች እንደዛ ናቸው። እያንዳንዱ የአላህ መልእክተኛ የተናገሩት ነገር ከጀርባው ጥቅም አለ። ከጀርባው ጥቅም አለ። ሁሉ ነገር ጥቅም አለው። መፋቂያ መጠቀም ጥቅም አለው። ጺም ማሳደግ ጥቅም አለው። ሱሪ ማሳጠር ጥቅም አለው። አጅነቢይ ያለመጨበጥ ጥቅም አለው። ሴትን ያለመመልከት ጥቅም አለው። ጀማ መስገድ ጥቅም አለው። ዘካ መስጠት ጥቅም አለው። ዝምድና መቀጠል ጥቅም አለው። ሁሉም ጥቅም አለው። ይሄን ቀጥታ ከነብዩ ተቀብሎ ማድረግ ነው እንጂ ካፊሮች ስላደረጉት ብቻ አይደረግም። ሰሃቦች ወዲያው ነበር የሚቀበሉት። እነ ዑመር እና አቡበክር እኮ መካ ላይ ሲኖሩ እኮ ባለ ሀብቶች ናቸው እኮ። አንዳንድ ሰሃቦች የሀብታቸው ብዛት የሚቀቡት ሽቶ የሽታው የፓወሩ በጣም ከፍተኛ መሆኑ መንገዱ ይሸት ነበር። ግን ወደ እስላም ሲመጡ ጫና ተደረገባቸው። ሲሞቱ እንኳን የሚከፈኑበት ነገር ጠፍቶ ከላይ ሲከፈኑ ከታች ይከፈት ነበር። ከታች ሲከፈኑ ከላይ ነብዩ ባገኛችሁ ሸፍኑና ሌላው ቅጠል ጨምራችሁ ቅበሯቸው አሉ ነብዩ አለይሂ ሰላም። ሰሃቦች በዚህ ልክ ነበር። ስሜታቸውን ሻህዋቸውን አያስቀድሙ። ነብዩ ቁጭ ሲሉ ሰሃቦች ቁጭ ይሉ ነበር። ከቆሙ ይቆማሉ። አብሮ ለነሱም የመጣ ትእዛዝ ይመስላቸው ነበር። ካፊሮችን ተከትሎ የነብዩን ዲን መቀየር ትልቅ ክፋት ያለው ነገር። ስለዚህ وتقليد المسلمين لهم فيها مع نهيه صلى الله عليه وسلم ነብዩ አለይሂ ሰላቱ ሰላም ከመከልከላቸውም ጋር ጺም መላጨትን ከልክለዋል። ያላህ ነብዩ ከመከልከላቸውም ጋር إياهم عن ذلك صراحة እነዚህ ሙስሊሞችን በግልጽ ነብዩ በማያሻማ ሁኔታ ከልክለዋል። ጺምን አትንኩ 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 ብሎ ነብዩ አለይሂ ሰላቱ ሰላም ብዙ ሐዲስ ነው ያስተላለፉት። ምንም ጥርጥር የሌለው ሰሂህ በሆነ ሐዲሳቸው في قوله عليه الصلاة والسلام ነብዩ አለይሂ ሰላቱ ወሰላም ማለታቸው ነው። خالفوا المشركين አሉ። ሙሽሪኮችን ተቃርኖ አሳዩዋል።
በምን እንቃረናቸው ሲባል أعفوا الشوارب አሉ ነብዩ። እቺ ቀድሞ ቀመስን አሳጥሯት አሉ ነብዩ። ማሳጠር ነው ወይስ ሙሉ በሙሉ መላጨት ነው የሚለው ዑለማዎች ዘንድ ኺላፍ አለ። የተወሰኑት ሙሉ በሙሉ መላጨትም ይቻላል ይላሉ። አንዳንድ ሰዎች ጠርጎ እያነሱ ደማቸው ይታያል አይደል? እዚህ ጋር የተቆረጡት። ኢማሙ ማሊክ ሙሉ በሙሉ እቺ ቀድሞ ቀነሷን በምላጭ የሚልጭ ሰው መቀጣት አለበት፣ ስርዓት ሊይዝ ይገባል ይላሉ። ይሄ ሙሉ በሙሉ አይላጭም። ይሄ ራሱ ቀድሞ ቀመስ ሙሉ በሙሉ ሙልጭ ሲደረግ አያስጠላም? ያስጠላል በጣም። ነብዩ እቺን ላጯት አይደለም ያሉት። ሐጅ ላይ አሁን ነብዩ عليه الصلاة والسلام ጸጉራቸውን ለሚላጩ ሰዎች አላህ ይዘንላቸው፣ ለወንዶች ጸጉራቸውን ለሚላጩ አላህ ይዘንላቸው፣ ጸጉራቸውን ለሚላጩ አላህ ይዘንላቸው ሲሉ ሰሃቦች ለሚያሳጥሩት ሲሏቸው ለሚላጩት፣ ለሚያሳጥሩትስ ለሚላጩት፣ ለሚያሳጥሩትስ ለሚላጩት አሉ። እስከ ሶስት ጊዜ ጸጉራቸውን ሐጅ ላይ ሐጅ ስነ ስርዓት ካለቀ በኋላ መላጨቱ አላህ ይዘንላቸው አሉ ሶስት ጊዜ። በአራተኛው ለሚያሳጥሩትም አላህ ይዘንላቸዋል። ሐጅ ላይ ሙሉ በሙሉ ጸጉርን ማንሳት የተወደደ ነው ወይ ኡምራ ላይ እቺን ሙልጭ አድርጎ ማንሳቱ የተወሰኑት ይቻላል ይላሉ ፉቃሃዎች፣ የተወሰኑት ግን አይቻልም ይላሉ። አይቻልም የሚሉት መረጃ አላቸው። ነብዩ አሳጥሩት ነው ያሉት። ቀሱ ሸዋሪብ አሳጥሩ ነው ያሉት ነብዩ። ላጩት ሳይሆን እቺን አሳጥሯታል። አይሁዳና ነሳራ ወይ ሙሉ በሙሉ ይልጩታል ወይም ደግሞ አፋቸው ውስጥ መጥቶ እስኪገባ ድረስ ያሳድጉታል። አዑዙ ቢላህ በጣም ያስጠላል። ውሃ ሲጠጡ ብርጭቆ ላይ መጥቶ ይገባል ይጽማቸው። ሲበሉ ከምግቡ ጋር ይነካካል። ይሄን ነብዩ አልፈቀዱም፣ ከልክለዋል። ሙልጭ አድርጎ ማሳጠርም ደግሞ አይቻልም። መሃል ላይ ጥቁረቱ ሳይጠፋ ያጥራል። በዛ ልክ የአላህ ነብይ عليه الصلاة والسلام አዘዙ። ቀጥሎ وأوفوا اللحى አሉ ነብዩ፣ ጺምን አወፍሩት አሳድጉት አሉ የአላህ ነብይ። ይሄም 6 ቁጥር ይዛችሁ ታች ስትወርዱ ኢማሙል ቡኻሪ ይህንን ሐዲስ ስለ ጺም የተናገሩት ነብዩ 8ኛው ቁጥር ላይ፣ ኢማም ሙስሊም ደግሞ 120ኛው ሐዲስ ቁጥር ላይ ዘግቦታል። ጺምን ማሳደግ እቺ ቀድሞ ቀመስን ደግሞ ማሳጠር እንዳለ። وفي الحديث الآخر በሌላ ሐዲስ ደግሞ ነቢያችን عليه الصلاة والسلام وخالفوا أهل الكتاب አሉ ነብዩ። እነዚህ አህለል ኪታቦች ተቃረኗቸው አሉ ነብዩ። ምን በማድረግ? ጺማችሁን በማወፈር እቺ ቀድሞ ቀመስን ደግሞ በማሳጠር አሉ ነብዩ። ከነሱ ጋር አንድ እንዳትሆኑ። እነሱ ብዙ ጊዜ ቆንጆ ጫማ ይለብሳሉ፣ ቆንጆ ሱሪ ይገዙና ሱሪውን አውርዶ ያለብሱታል። ጫማው መሬት ላይ ሱሪውን እየጎተቱ የሱሪው ጭቃ ጫማቸውን damage ያደርግባቸዋል፣ ያበላሸዋል። መቁረጥ ማሳጠሩ ያሳዝናቸዋል። በብዙ ነገር ከነሱ ጋር መመሳሰል አያስፈልግም። በምግብ አበላል በግራ አይበላም። ሙስሊም በግራው አይበላም ወይ አይጠጣም። ነብዩ عليه الصلاة والسلام አንድ ወጣት አገኙትና በግራው ይበላል ይጠጣል። አንተ ሰውዬ ወይ በቀኝ ብላ አሉት ነብዩ። አልችልም አላቸው። አትቻል አሉት ነብዩ عليه الصلاة والسلام። ከዛ በኋላ እጁ ተነስታ አታውቅም፣ ወደ አፉ እንደዚህ ተነስታ አታውቅም፣ እዛው ደበዘዘች። በግራ መብላት መጠጣት የሸይጣን ተግባር። ግራ እጃችን ቆሻሻ ልናስወግድበት ሽንት ቤት ገብተን እንጸዳዳበታለን። ቆሻሻ የሆኑ ነገሮችን እናስወግድበታለን። ቀኝ እጅስ ምግብ ይበላበታል፣ ዝክር ይዘከርበታል፣ ቁርአን ይያዝበታል፣ ክታብ ይያዝበታል፣ ጥሩ ጥሩ ነገሮች ይሰራበታል ቀኝ እጅ። ግራ እጅ ደግሞ ቆሻሻ ይወገድበታል። ይሄ ነው። ካፊሮች በግራ ሲበሉ አንድ ሙስሊም ይመጣና ነው በግራ ይበላል። ካፊሮች ደግሞ ምግብ ሲበሉ ጠርጎ መብላት አይፈልጉም። ነብዩ عليه الصلاة والسلام ከምግብ በረካው የት አካባቢ እንዳለ አይታወቅም አሉ። መጨረሻው ላይ ሊሆን ይችላል በረካው። ብዙ ሰው ረጅም ሰዓት ይበላና የበላው አይመስለኝም ይላል። ነብዩ የቱ ጋር በረካው እንዳለ አይታወቅም አሉ። ብሉት አሉ። የቀረውን በደንብ አድርጋችሁ ትበላላችሁ። ከበሉ በኋላ ነብዩ عليه الصلاة والسلام ጣቶቻቸው ላይ የቀረውን ያነሱ ነበር ባፋቸው። አንድ ሰው ምግብ ቤት ገብቶ ወይንም ደግሞ የካፊር ጓደኛ ወይንም ደግሞ ካፊር ቤተሰብ ያለው ሰው የነብዩን ሱና ፊት ለፊት ማድረግ በጣም ይከብደዋል። በቃ የበታችነት ይመስለዋል። የነብዩ ሱና ነው የበላይ የሚያደርግ ተግብረው ወደፊት ይወስዳል። የበታችነት በግራ መብላት፣ የበታችነት እጅ ላይ ያለውን ምግብ ማባከን፣ ትሪ ላይ ብዙ ምግቦችን መተው ነው የበታችነት። የበላይነት የነብዩን ሱና በመከተል ነው። ስለዚህ አህለል ኪታቦችን ካልፏቸው አሉ የአላህ ነቢይ። وفي هذه القبيحة ጺም በማንሳት በመላጨት ያለው ጸያፍ የሆነ ነገር عدة المخالفة በጣም ብዙ የሆነ ተቃርኖ አሉበት። أولا የመጀመሪያው مخالفة أمر الرسول صلى الله عليه وسلم የነብዩን ትእዛዝ መቃረን አለበት። የመጀመሪያው አንድ ሰው ጺሙን ሄዶ ጸጉር ቤት ሙልጭ አድርጎ ሲያስነሳ ወይንም ደግሞ ጺም መላጫ ገዝቶ አምጥቶ ሲያነሳው መጀመሪያ ነብዩን እየተቃረነ ነው። የመጀመሪያው ይሄ ነው። أمر الرسول صلى الله عليه وسلم الصريح بالإعفاء صريح ነው፣ ግልጽ ነው። ደግሞ አሻሚ አይደለም። አንዳንድ ነገሮች የሚያሻሙ ነገሮች አሉ። ሌላን ማብራሪያ የሚፈልጉ ሰሃቦች እንዴት ተረዱት ወይ ትላልቅ አሊሞች እንዴት ተረዱት ይሄን ሐዲስ ብሎ ባስ የሚፈልጉ ሐዲሶች አሉ። ከግራ ከቀኝ ከፊት ከኋላ ያሉ ሐዲሶችን ሰብስበው አምጥቶ ድጋፍ የሚፈልጉና መተርጎም የሚፈልጉ ሐዲሶች አሉ። ይህ ግን ግልጽ ነው። አሳድግ፣ በቃ አሳድግ። አሳድግ ማለት ተላጭ የሚል ነገር ይይዛል ውስጡ ላይ። አንድ ሰው ይሄን በር የመስጂዱን በር ዝጋው ሲባል ክፈተው የሚል ነገር አለው መልእክት የለውም። በቃ እንዲህ ግልጽ የሆነ ነገር ነው የተናገሩት። ጺማችሁን አሳድጉ أمر ነው። አሳድጉ ነው ያሉት ነብዩ። ምንም አሻሚ አይደለም፣ ግልጽ የሆነ ነው። የኺላፍም ቦታ አይመችም፣ የሚመች ቦታ አይደለም። በቃ ግልጽ የሆነ የነቢዩን ትእዛዝ እየተቃረነ ነው የመጀመሪያው። ثانيا ሁለተኛው التشبه بالكفار ሁለተኛው በካፊሮች መመሳሰል አለበት። ነብዩ አለይሂ ሰላቱ ሰላም ካፊሮችን እንዳትመሳሰሉ፣ አህለል ኪታቦችን ተቃረኗቸው፣ ጺማችሁን አሳድጓ። እዚህ አካባቢ ከፊት ለፊት እያሳደጉም ከኋላ እንደዚህ የሚሸበሽቡ ሰዎች አሉ። ይሄም አይቻልም። ሙሉ ነው የምታሳድጉት። ይሄ ቦታ የጺም ቦታ ነው፣ የፀጉር ቦታ አይደለም። መወፈር አለበት። ነብዩ አወፍሩት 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 ነው ያሉት። ይሄ የጺም ቦታ እስከሆነ ድረስ አይነካም። ثالثا ሶስተኛው ደግሞ ተግይሩ ኸልቂላሂ የአላህን ፍጥረትን መቀየር ነው። ወንዶችን አላህ ምን አድርጎ ነው የፈጠራቸው? ጺም አድርጓል። አላህ ወንዶችን ሲፈጥር በዚህ ፈጥሯል። የአላህን የፈጠረበትን ፍጥረትን መቀየርን ይይዛል። الذي فيه طاعة الشيطان ጺሙን ሲያስወግድ ሸይጣንን እየታዘዘ ነው፣ ወደደም ጠላ። في قوله كما حكى الله تعالى ልክ አላህ ሸይጣን የሰው ልጆችን አላህ የፈጠረበትን ፍጥረት እንዲቀይሩ አደርጋቸዋለሁ ብሎ ነው ዝቶ ነው የመጣው። ለማክፈር እሞክራለሁ፣ የከፈረ ይከፍራል። በአንተ ጠንካራ ባሪያዎች ላይ ስልጣን የለኝም። አንተ የፈጠርከበትን ደግሞ የተፈጠሩበትን ፍጥረታቸውን እንዲቀይሩም ደግሞ አዛቸዋለሁ ይላል። አንዳንድ ሰዎች ይቀነሳሉ አይደል? መቀነስ አይቻልም። ይሄም ሐራም ነው። የተፈጠሩበት እኮ ራሱን የቻለ ውበት ያለው ፊት አላቸው፣ ግን ይቀነሳሉ። አንዳንዶቹ ጥርሳቸውን ይሰብሩታል ፍንጭት ለማውጣት ብሎ ትክክለኛው ጥርሳቸውን ሐኪም ቤት ሂዶ የሚያሰብሩና ጥርሳቸውን የሚሰብሩ ሰዎች አሉ። ሰውነታቸው ላይ ይጽፋሉ። የተነቀሱ ሰውነታቸው ላይ ያጻፉት ጽሁፍ እስከሚሞቱ ድረስ አይጠፋም። አንዴ ኬሚካል ነው። እነዚህ አይሁዳ ነሳራዎች መጀመሪያ ዱርዬ ከነበረ ወይ ቦዘኔ ከነበረ ወደ ዲኑ እንኳን ቢመለስ ዞር ብሎ ያቺን ቦዘኔነቱን እንዲያስታውስ ያደርጉታል። ብዙ ሰዎች አሁን መስጊድ ላይ ከመስለማቸው በፊት መስቀል እዚህ ጋር ይስላሉ። ከሰለሙም በኋላ መስጊድ ውስጥ መስቀላቸው ይታያል። አንዳንድ ሰው ላንሳው ቢሉ አይችሉም። ሙስሊሙም ሆኖ ዱርዬ ከነበሩ ደግሞ የተቀነሱት አለ እዚህ ውስጥ ወይ የልብ ቅርጽ ይስሉበታል፣ ወይም ደግሞ አንድ የሚወዷት የሚያፈቅሯት የነበረችን ሴት ስም ይጽፋሉ ሰውነታቸው ላይ። ያንን አሁን ትክክለኛው እስልምና ውስጥ ሱና ውስጥ ገብቶ እንኳን ላጥፋው ቢሉ አይጠፋላቸው። ይሄ ካፊሮች የሰሩባቸው ስራ ነው። خلاص ይሄ ሌላ ነገር የለም። ሸይጣን የጠቀሰውን ነገር አላህ ሲጠቅስ ذلك عنه ከሸይጣን ወላ አሙረነሁም አለው ለአላህ አዛቸዋለሁ አለ። በምን? በሰላት፣ በዘካ፣ በሐጅ፣ በጾም፣ ሱሪ በማሳጠር፣ ጺም በማሳደግ አይደለም። ሸይጣን አያዝም እንደዚህ። فليغيرن خلق الله አለ። ይኸው አዛቸዋለሁ የአላህን ፍጥረት እንዲቀይሩ። በቃ ጺማችሁን አንሱት እንጂ ከእናንተ ጋር አብሮ አይሄድም። ሽማግሌው ትባላለህ፣ ሽበትህ ይታያል፣ አክራሪ ትባላለህ እያለ ያስልጨዋል፣ ያስነሳዋል። በተለይ ኢትዮጵያ ውስጥ የነበሩ አንዳንድ የሱና ወንድሞች አሜሪካን፣ የተለያየ ኢሮፓ ሀገሮች ሲሄዱ ተመልሶ ሲመጡ ጺማቸውን አመድ አድርጎ ነው የሚመጡት። ሱራቸውን ለቆ ንቃብ የለበሱ ሴቶችም ንቃባቸውን አውልቆ ተቀይሮ ቀለም ተቀብቶ ይመለሳሉ። ለምን? መሰልጠን ነው ይላሉ። ይሄ መሰይጠን ነው የሚባለው። ወደ ሰይጣንነት መመለስ ነው እንጂ መሰልጠን አይደለም። መሰልጠን ሱናን መያዝ ነው። ካፊሮች የሰሩ ስራ ገጠር ድረስ በየቤቱ ገብቷል እኮ በሙስሊም ቤት። ቃሪያ መልበስ የሙስሊም ነው እንዴ? አይደለም። አንድ ሰው ሱሪ ከለበሰ ሰፋ ያለ ሱሪ ይለብሳል፣ ሰውነቱን ማያሳይ፣ ሰውነቱን ማሳየት የለበትም። ይሄ ዑለማዊ ዘንድ ክላፍ የለውም ሐራም በመሆኑ። ጠባብ ቃሪያ ሱሪ የሚለብስ ካፊሮች የሚታወቁበትን ልብስ በመልበስ ላይ ዑለማዊ ዘንድ ክላፍ የለም፣ ሐራም ነው። ይሄ በጣም ተወዳጅ የነበረው ነብዩ ዘንድ ጀለቢያ ነው፣ ቀሚስ ነው፣ ሽርጥ ነው ነብዩ ዘንድ ተወዳጅ የነበረው። ቃሪያም ለብሶ ደግሞ ከኋላ ሱሪን ዝቅ ማድረግ፣ ሰውነትን ማሳየት፣ ይሄ ሙስሊም ነው እንዴ? ሙስሊም አይደለም፣ ወላሂ ሐራም ነው። ይሄ ምንም አሊሞች አይጨቃጨቁበትም፣ ጭራሽ አቅል ያለውም ሰው አይጨቃጨቅበትም። ቃሪያ ሱሪ ለብሱና ዝቅ አድርጎ ሰውነታቸውን የሚያሳዩ ወንዶች አሉ። ድሮ ሴቶች ነበር አላህን ፍሩ ልበሱ የሚባለው አይደል? አሁን ደግሞ ወንዶችም ይባላል። ለአላህ ብላችሁ ልብሳችሁን ከፍ አድርጉ፣ ቀበቷቸውን ይሰሩ ይባላል። በየከተማው በየወረዳው አገር ቤትም ገብቷል፣ በየቦታው አለ። ይሄ ሐራም መሆኑ ሸክ የለው። ይሄን የማያመጣው ማን ነው? ካፊሮች ናቸው። የካፊር ሱና ነው ወይ አንድ ኳስ ተጫዋች ሱና ነው ወይ አንድ ሯጭ ሱና ነው ወይ አንድ ዘፋኝ ሱና ነው እንጂ የነብዩ ሱና አይደለም፣ ወይም ደግሞ የዑለማዊ ሱና አይደለም። ይሄ የፋጅሮች የጠማማዎች ኸምር የሚጠጡ ሰዎች፣ ወሬ የሚያመላሉ ሰዎች፣ ዝሙት የሚሰሩ ሰዎች ሱና ነው። ይሄ የነብዩ ሱና አይደለም። ከኋላ ሱሪ ተከፍቶ ከተሰገደ ሰላት ባጢል ነው። አውራ በይነ ሱረቲ ወሩክባ የወንድ ልጅ አውራው መሸፈኛ ነው። ከዛ ማዕከል ክፍት የሆነበት ሰው ሰላቱ ተመላሽ ነው፣ ባጢል ነው ሰላት። መሸፈን ያለበት ቦታ አልሸፈ። ይሄ ያመጣው ማን ነው? ከእስላም ውጭ ያሉ ሰዎች ወይም ደግሞ ሙስሊሙም ሆኖ የካፊሮችን ሱና የሚከተሉ ሰዎች። ጸጉርስ ማሳደግ ግማሹን ቆርጦ ግማሹን ማቆም፣ ይሄም የካፊሮች የሸይጣን ተግባር ነው። ይሄም ነብዩ አለይሂ ሰላቱ ወሰላም ጸጉራቸው በዚህ በኩል ከዚች ከጆሮአቸው አልፎ አይወርድም ነበር፣ በጀርባም ከዚች ከትከሻቸው አያልፍም። ይሄ ጽዳቱን ለሚጠብቅ ጠዋት አበጥራለሁ፣ ከሰዓት አበጥራለሁ፣ ቅማል አይይዝም፣ ቁንጫ አይይዝም፣ ጽዳቴን እጠብቃለሁ፣ አይሸትብኝም ላለ ሰው ይሄ ችግር የለውም። የነብዩ አስተዳደግ ነው። ግን ወይ እኩል ማሳደግ ወይ እኩል ማሳጠር ነው። ይሄ ነው ሐዲሱ። ሙሉ ጸጉሩንም ደግሞ አሳድገን ከዳር ዳርም የሚወጣው ቅርጽም አይቻልም። ዙሪያ ቅርጽ ያወጣሉ አይደል? እንደዚህ እሱም አይቻልም። ይሄ ካፊሮች ያመጡትን ሱና ተከትለን ገደል ነው የገባነው። ነብዩ አለይሂ ሰላቱ ሰላም ለው ደኸሉ ጁህረ ደቢን ለደከልቱሙሁ አሉ ነብዩ። ወከሎ የሚባል እንስሳ አለ። እዛው ይበላል፣ እዛው ይሸናል፣ እዛው ያድራል። ሁሉ ነገር እዛው ነው የሚጨርሰው። ሽንት ቤት ማለት ነው። በቃ መኝታውም ሽንት ቤት ነው፣ ምግቡም ሽንት ቤት ነው፣ ሁሉ ነገሩም ሽንት ቤት ነው። ያችን ጉድጓዱ እንኳን ቢገቡ ትገቡ ነበር አሉ ነብዩ አለይሂ ሰላቱ ሰላም። ማለት በቃ የእነሱን ፈለግ ትከተላላችሁ የኔን ትተዋላችሁ ነው ነብዩ ያሉት። በተለይ ጸጉር ላይ፣ ሱሪ ላይ፣ ልብስ አለባበስ ላይ ጺም ላይ ወጣቶች አካባቢ ያለው ፍትና ተቆጥሮ አያልቅም። መጠንቀቅ ያስፈልጋል። የነቢዩን ሱና መከተል ነው። ያኔ የነቢዩን ሱና ስንከተል አላህ የበላይ ያደርገናል። እሺ፣ فليغيرن خلق الله፣ የአላህን ፍጥረት እንዲቀይሩ አደርጋቸዋለሁ ብሎ ሸይጣን አጠማለሁ፣ እጫወትባቸዋለሁ፣ እሰራላቸዋለሁ ብሎ ወጣ። በአንተ መሳይ የሆኑ ሰዎች ላይ፣ በእኔ ባሪያዎች ላይ ስልጣን የለህም አለው አላህ። በተቅዮች፣ አላህን በሚፈሩ፣ ዒልም ባላቸው፣ ለአኺራ በሚዘጋጁ ሰዎች ስልጣን አልሰጠውም አለው አላህ። ምናልባት አንዳንድ ሙስሊም የሆነ ጠንካራ የሆነ ሰው ጅኒ ሊይዘው ይችላል፣ ስህር ሊሰራበት ይችላል። ቢመጣው እንኳን ይወገዳል። በኢማኑ power በቅራቱ ይወገዳል። ያንተን አፈጣጠር እንዲቀይሩ አደርጋቸዋለሁ አለ። ይኸው አላህ ወረድ አለና ደግሞ ምን አለ? ومن يتخذ الشيطان وليا አለ አላህ። ሸይጣንን ወዳጅ አድርጎ የሚይዝ من دون الله ከአላህ ውጭ فقد خسر خسرانا مبينا አለ። ግልጽ የሆነ ውድመት ወድሟል ወድሟል። በቃ ሸይጣንን የሚከተል፣ የሸይጣንን ሱና የሚተገብር፣ የአላህን አምር የነቢዩን አምር የሚተው ሰው ከስሯል አለ አላህ። ሶስተኛው ይህ ነው። ጺምን በመላጨት ያለው አደጋ የአላህን አፈጣጠር መቃረን አለበት። الرابعة አራተኛው التشبه بالنساء በሴቶች መመሳሰል ነው። ሴቶች ጺም አላቸው እንዴ? የላቸው። ምናልባት አንዳንድ ሀገር ስትሄዱ ትንሽዬ ጺም ያለባቸው ሴቶች አሉ። ይሄ لا حكم للنادر ይባላል በሸሪዓ። ከሺህ ሰው አንድ ሰው የሆነ ችግር ቢገኝበት በአንዱ ሰው የነዛ ሁክም አይቀየርም። ጣልቃ ለገባ ቦታ አይሰጠውም ይባላል በሸሪዓ። ሴቶች ያለ ጺም ነው የተፈጠሩት። ጺም የላቸውም ሴቶች። 120 ዓመት ቢቆዩ ዱንያ ላይ ጺም አይበቅልባቸው። ወንድ ጺም አለው፣ ሴት የላትም። ለሴት ረጅም ጸጉር አላት፣ ለወንድ እንደ ሴት ጸጉር የለም። ማሳደጉ እንኳን እንደ ሴቶች ማሳደግ አይቻልም። እንደ ሴቶች አሳድጎ ከታች አሳልፎ አውርዶ እንደ ሴቶች ጸጉር መሰራት አይቻልም። ሐራም ነው በወንድ ላይ። አላህ ለይቷል። መስጊድ ውስጥ ጸጉራቸውን ፈትሎ እንደ ሴት የሚገቡ ሰዎች አሉ። ማን ነው ጫና ያደረገባቸው? ሸይጣን ያዛል፣ የካፊሩ ሱና አለ፣ ተከትሎ ገደል ይገባሉ። አራተኛው በሴት መመሳሰል ነው። በሴት ደግሞ መመሳሰል ሐራም ነው፣ አይቻልም። وقد لعن رسول الله صلى الله عليه وسلم የአላህ ነቢይ ረግመዋል። من فعل ذلك ወንድ በሴት ሴት በወንድ የተመሳሰሉ ነቢዩ ተራግመዋል። እርግማን አውርዶባቸዋል። መመሳሰል አይቻልም። በንግግርም አንዳንድ ወንዶች የሴቶችን ንግግር የተላመዱ አሉ፣ ተቅለስልሶ የሚያወሩ እንደ ሴቶች። በንግግርም አይቻልም፣ በአካሄድም አይቻልም፣ በአለባበስም አይቻልም። ወንድ ወንድ ነው፣ ሴት ሴት። የአላህ ነቢይ ከልክለዋል። وقد لعن الرسول صلى الله عليه وسلم من فعل ذلك لعن رسول الله صلى الله عليه وسلم የአላህ ነቢይ ረግመዋል። المتشبهين የሚመሳሰሉ من الرجال بالنساء ከወንዶች በሴቶች የሚመሳሰሉ የአላህ ላዕና እርግማን ይውረድባቸዋል ነቢዩ። መመሳሰል አይቻልም። የሴት ልብስ ቤትም ውስጥ ቢሆን አንስቶ መልበስ አይቻልም። መኝታ ቤትም ቢሆን ለመኝታም ማድረግ አይቻልም። የሴት የሴት ነው። ሴቷም ደግሞ መኝታ ቤት ወይም ደግሞ ቤቷ ስለሆነ የባሏን ጃኬት አንስታ መልበስ አይቻልም። ሱሪም አንስታ መልበስ አይቻልም። ሐራም ነው። ይሄ ቤትም ውስጥ ቢሆን የተከለከለ ነው። ከውስጥም መልበስ አይቻልም። ማታም ቢሆን ወንዶች ባይኖሩም መልበስ አይቻልም። ክልክል ነው። ለብቻም ቢኮን አይለበስም። የተከለከለ ነው። የአላህ ነቢ ከልክለዋል عليه الصلاة والسلام። የሴት ልብስ ይታወቃል አይታወቅም? ይታወቃል። የወንድም ይታወቃል። ስለዚህ መመሳሰልን ከለከሉ ነቢዩ። والمتشبهات من النساء بالرجال አሉ። ሴትም ሆና የወንድ የምትመሳሰል የአላህ ላዕና ይውረድበታል። ሴቶች አሉ እንደ ወንዶች ጸጉራቸውን የሚያሳጥሩ፣ ሱሪ የሚለብሱ፣ የወንድ ጫማ የሚለብሱ፣ ሞተር የሚነዱ እንደ ወንድ፣ ከሴት ጋር መዋል የሚደብራቸው ከወንድ ጋር ብቻ የሚያዘወትሩ አሉ። የአላህ ላዕና የወረደባቸው ሴቶች ናቸው። አይቻልም። ሴት ሴት ነች፣ ወንድ ወንድ ነው። መቀየር አይቻልም። ይኸው የሚመሳሰሉ ከሁለቱም የአላህ ነቢይ የአላህ እርግማን ይውረድባቸው አሉ። ይህም 9 ቁጥር ስትወርዱ ታች ኢማም አልቡኻሪ 5885ኛው ሐዲስ ላይ አስቀምጦታሉ ከአብደላህ ኢብኑ አባስ። وقال الألباني ሼኹል አልባኒ አሁንም ድጋሚ ምክሯን ይቀጥላሉ። وإن من المشاهد ግልጽ ከሆነው ነገር التي يراها الحارس على دينه በዲኑ ጉጉት ያለው ሰው የሚመለከታት የሆነችዋ ችግር أن جماهيرا من الحجاج አብዛኛው ሐጅ ለማድረግ የሚመጡ ሰዎች يكونون قد وفروا لحاهم ልክ የሐጅ ስነ ስርዓት ከመጨረሳቸው በፊት ምናልባት ወር ወይ 2 ወር ጺማቸውን ዝም ይሉትና ያድግላቸዋል። ከሐጅ በኋላ አሳጥረዋለሁ ብሎ ያሳድጋሉ። ከሐጅ በፊት ይታያሉ አብዛኞቻቸው ጺማቸውን አስረዝሙ። بسبب إحرامهم ልክ ኢህራም ከተለበሰበት ጊዜ ጀምሮ ሰውነት ላይ ያለ ጸጉር መንካት አይቻልም፣ ጥፍር መቁረጥ አይቻልም። የሐጅ አደራረግ ሶስት አይነት አደራረጎች አሉ። እነሱ ጋር ስንደርስ እናየዋለን። ግን የሐጅ ስነ ስርዓት ወይ የኡምራ ስነ ስርዓት የገባ ሰው ኡምራውን ሳይጨርስ ጥፍር መንካት አይቻልም፣ ጺምም መንካት አይቻልም። የኢህራም ልብስ ስለለበሱ ስለማይነኩት ያድግላቸዋል። فإذا تحللوا منه ልክ የሐጅ ስነ ስርዓት ወይ የኡምራ ስነ ስርዓት ሲጨርሱ فبدل በተቃራኒው ማድረግ ያለባቸውን ነገር ማድረግ እያለባቸው أن يحلقوا رءوسهم ጸጉራቸውን መላጨት እያለባቸው፣ ጸጉር መላጨት አጅር አለው። ልክ ኡምራ ወይ ሐጅ ከጨረሰ በኋላ አንድ ሰው ጸጉሩን ይላጫል። ይሄ አጅር አለው አላህ ዘንድ። ጸጉራቸው መላጨት እያለባቸው كما ندب إليه الرسول صلى الله عليه وسلم ዋጅብ እንደሆነ በሐጅ ላይ የሚደረገው መደረግ ያለበት ነገር ይሄን ማድረግ እንዳለባቸው እያለ حلقوا لحاهم ጺማቸውን ሙልጭ አድርጎ ያነሱታል። በቃ አብዛኛው ሐጅ አካባቢ የሚዘገንን ነገር ታያላችሁ። ሐራም አካባቢ ክልክል ነው።
ሐረም አካባቢ ያሉ ጸጉር ቤቶች ጺም መንካት አይፈቀድላቸውም፣ ክልክል ነው። አንሳ እንኳን ብትለው አውዙ ቢላህ ብሎ ነው የሚሸኙ፣ እርምጃ ይወሰድባቸዋል። መላጫ ይፈልግና ሙልጭ አድርጎ ገብቶ ሆቴሉ ወይ ያረፈበት ቦታ ያነሰዋል። አሳድጎት ነበር እኮ ያነሰዋል። በቃ ይሄ ሰውዬ ሐጅም ያደርጋል፣ ማዕሲያም ይሰራል፣ ኡምራ ይሰራል፣ ማዕሲያም ያመጣል። ይሄ የተከለከለ ነው፣ መታወቅ ያለበት ነገር። አብዛኛው ሰዎች ይሄን ያደርጉታል። التي أمر الرسول صلى الله عليه وسلم ነብዩ عليه الصلاة والسلام ደግሞ አዘዋሉ። بإعفائها በማሳደጓ ነብዩ عليه الصلاة والسلام አዘዋሉ። فإنا لله وإنا إليه راجعون ይላሉ። እኛም ያላነን ወደ አላህ እንመለሳለን። ምን አይነት ማሲያ ነው የሚሰራው ይላሉ ሼኹ። ምን አይነት አላህ ማመጽ ነው የሚታመጸው? ነብዩ ጺማችሁን አሳድጉ እያሉ እንዴት ሰው ለመቆናጃጀት ወይም ደግሞ ከሐጅ ስራ ከኡምራ ስራ በኋላ እንዴት ጺሙን ይልጫል? እንዴት በወንጀል ያስከትልበታል? ኡምራውን ሐጁን አድርጎ እንደገና ወንጀል። የአንድ ስራ ተቀባይነቱ የሚረጋገጠው ወይም ደግሞ ተቀባይ መሆኑ ተስፋ የሚኖረው አንድ ሰው ረመዳን ላይ ሲጾም፣ ሲሰግድ፣ ሲቀራ፣ ሲያስቀራ፣ ዳዋ ሲያደርግ፣ ውሸት ሲርቅ ነበር አይደል? ልክ ረመዳን ከወጣ በኋላ በዛው የሚቀጥል ከሆነ አላህ ረመዳኑን እንደተቀበለው ምልክት ነው ይላል። አንድ ሰው ሐጅ ያደረገ አይደል? ከሐጅ በፊት የነበሩ ማዕሲያዎችን እርግፍ አድርጎ ሲተው አላህ ሐጁን ተቀብሎታል ማለት ነው፣ ምልክት። ግን ረመዳን ላይ ለአላህ ስጁድ እየወረደ ከረመዳን በኋላ መስጊድ ማይመጣ ከሆነ خلاص ይሄ ከስሮ ከተመለሱ ሰዎች ነው። ነብዩ عليه الصلاة والسلام ሶስት ጊዜ ኹጥባ የሚያደርጉበትን ደረጃ ሲወጡ አሚን ብሎ ነበር። አሚን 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 ብሎ ነበር ሶስት ጊዜ። ሰሃቦች ምን ነው ያ ነብይላህ ብሎ ሲጠይቋቸው ጅብሪል መጥቶ ነበር አሉ። እሺ ምንድን ነው? የመጀመሪያ ወላጆቹን በህይወት አግኝቶ ወይ አንዳቸውን አግኝቶ እነሱን ካድሞ ጀነት ያልገባ አላህ ከራህመቱ ያርቀው ብሎ ዱዓ አደረገ። እኔም አሚን አልኩኝ አሉ ነብዩ። ሁለተኛው ረመዳን መጥቶለት አንድ ሰው ረመዳን ላይ ሸይጣን ታስሯል፣ የጀሃነም በር ተዘግቷል፣ የጀነት በር ክፍት ነው፣ ሆዱ ባዶ ነው። ይህ ሁሉ በር ተከፍቶለት ረመዳን ሳይጠቀም ያሳለፈው ሰው አላህ ከራህመቱ ያርቀው አሚን በላኝ አሚን አልኩ። ሌላኛው ደግሞ ነቢዩ ሙሐመድ عليه الصلاة والسلام ሲባል በእኔ ላይ عليه الصلاة والسلام ብሎ ሰላዋት ያላወረደ ሰው አላህ ከራህመቱ ያርቀው ብሎ ዱዓ አደረገ። እኔም አሚን አልኩኝ አሉ ነብዩ عليه الصلاة والسلام። ነብዩ عليه الصلاة والسلام ሲባል صلى الله عليه وسلم ይባላል። ሰላዋት ማውረድ መልመድ አለብን። በተለይ አህለ ሱናዎች መልመድ አለባቸው። የእሳቸው ስም ሲጠራ ሰላዋት ማውረድ አለብን። በነብዩ አንድ ሰው መስጊድ ሲመጣ፣ ከመስጊድ ሲወጣ፣ እርሻ ሲያርስ፣ ሲተኛ በነብዩ ላይ ሰላዋት ቢያወርድ አጅር ያገኛል። በእኔ አንድ ሰላዋት ያወረደ አላህ ስራ ያወርድበታል አሉ ነብዩ። በነብዩ ሰላዋት ማውረድ የተወደደ ነው። ጁማ ቀን ግን ኢማሙ የነብዩን ስም ሚንበር ላይ ቢያነሳ ድምጽ አውጥቶ ሰለላሁ ዐለይሂ ወሰለም አይባልም። ይሄ ጅህልና ነው። ጁማ ቀን በውስጥ ነው የሚባል። አንዳንድ ሰዎች አላያቸው አሊ ከረመላሁ ወጀ ይላሉ አብሮ ኢነላህ ወመላኢከተሁ ዩሰሉነ ዐለ ነቢይ ያ አዩሃ አለዚነ አመኑ ሰሉ ዐለይሂ ወሰልሙ ተስሊማ ሲል ኢማሙ ሰለላሁ ዐለይሂ ወሰለም ይላል። አይቻልም። በውስጥ ነው የጁማ ቀን። ኢማሙም እኔ እላለሁ እናንተ በውስጣችሁ በሉ፣ ድምጻችሁን ዝቅ አድርጉ ማለት አለበት፣ መናገር አለበት። የጁማ ቀን አይቻልም። ኢማም ሚንበር ላይ ከወጣ በኋላ መናገር፣ ጠጠርን ከፊት ለፊት ማስወገድ፣ ልብስን ማስተካከል፣ ና በዚህ በኩል ግባ ማለት፣ የሰዎችን ጀርባ ተራምዶ መምጣት ከለከሉ የአላህ ነቢይ። እነዚህን ነገሮች የሚያስገኝ ሰው ፈቀድ ለጋ አሉ ነብዩ። በእርግጥ ምንዳውን አበላሽተዋል አሉ የአላህ ነቢይ። ጁማ ቀንም ቢሆን በውስጥ ነው የሚባለው። ሌላ ጊዜስ ድምጻችን አውጥተን እንላለን። በጁማ ቀን ግን በውስጥ ነው የሚባለው። ሀከዛ በዚህ ልክ መረዳት ያስፈልጋል እስላም። ስለዚህ ፈኢና ሊላሂ ወኢና ኢለይሂ ራጂዑን ያስብላል። ቀጠሉና አይደን ነንሰው ኩለ መን አራደ الሐጅ አየድሩሰ መናሲከ الሐጅ። ሐጅ ለመሄድ ያሰበ ሰው ወደ ሐጅ ጉዞ የአላህን ጥሪ አክብሮ የተነሳ ሰው መጀመሪያ መማር አለበት ይላሉ። አረብኛ ማይችል ሰው በአማርኛ የተተረጎሙ መጽሐፎች አሉ። ትክክለኛ ሰው የጻፋቸው መጽሐፎች ወይንም ደግሞ ከሚያውቁ ሰዎች መሄድ። በህይወት አንድ ጊዜ ነው የሚገኘው። ምናልባት አላህ አቅም የሰጣቸው ሰዎች ደጋግሞ ሊያደርጉ ይችላሉ። ገንዘብ እንኳን ቢኖረን ደግመን ላናገኛት እንችላለን። ነብዩ እኮ አንድ ጊዜ ነው ሐጅ ያደረጉት። የዛን ቀን መልእክት ሲያስተላልፉ خذوا عني مناسككم፣ የሐጅ ህገ ደንብን ከኔ ያዙ፣ ከዚህ ዓመት በኋላ ላንገናኝ እንችላለን አሉ ነብዩ عليه الصلاة والسلام። እንዳሉትም ለመጪው ሐጅ ሳይደርሱ ሞቱ ነብዩ عليه الصلاة والسلام። ስለዚህ ስለ መናሲክ አልሐጅን ሊማር ይገባዋል። على ضوء الكتاب والسنة፣ ልክ በቁርአን በሐዲስ በመጣው አይነት قال الله وقال الرسول። ብዙ ጊዜ ኺላፎች አሉ። አሁን በሐጅም አደራረግ ላይ አንዳንድ መስአላዎች ይሄ ይቻላል፣ ይሄ አይቻልም፣ ይሄ ሙስተሐብ ነው፣ ይሄ ዋጅብ ነው የሚሉ ኺላፎች አሉ። ለኺላፉላ ቦታ የለው። ለዚህ ነው ዑለማዎች ليس كل خلاف جاء معتبرا ولكن خلاف له حظ من النظر ይላሉ። ኺላፉ ሁላ በር አይከፈትለትም ይላሉ። ኺላፍ ቦታ ያለው ደሊል ይዞ የመጣው ነው ቦታ የሚኖር። ደሊል የሌለው ኺላፍ ከመድረሳ ውጭ ከሙስሊሞች ውጭ ነው መሆን ያለበት። ደሊል ያለው ብቻ ነው የሚጸድቀው። ሁሉም ሰው ሊናጋ ይችላል፣ ግን ከንግግሮቹ ሁሉ ቦታ የሚሰጠው መረጃ ይዞ የመጣ ሰው ነው። ቃል አላህ ወቃል ረሱል ወቃል ሰሃባ ከመጣ ልትቆም ይገባል። ለዚህ ነው አራቱም አይማዎች እኛ የምናስተላልፋት መልእክት የአላህና የነቢዩን ከገጠመች ተቀበሉ ወይላ የለነበትም ብሏሉ። አራቱ የሰው ልጅ ተሳሳች ነው፣ በስተቱ አንከተለውም። አንድ ሰው ከሳተ በስተቱ ላይ መከተል የለውም። ስለዚህ በቁርአንና በሐዲስ قبل أن يباشر أعمال الحج የሐጅ ስነ ስርዓት ከመግባቱ በፊት፣ ከመጀመሩ በፊት መማር አለበት። ከስሮ የሚመጡ ሰዎች አሉ። ጭራሽ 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 ሐጅ ስነ ስርዓት ምንም ሳይፈጽም የሚመጡ ሰዎች አሉ። ኡምራ ሐጅ የሚመስላቸው፣ ኡምራና ሐጅ ይለያያል። በተለይ ልጆቻቸው ከውጭ ገንዘብ ይልኩላቸዋል ወይ ሌላ ሰው ይከፍልላቸዋል። ሂዶ ምንም ሐጅ ሳያደርጉ የሚመለሱ ሰዎች አሉ። ምንም ሐጅ ማለት በተለይ የሐጅ ቀን አረፋ ላይ መቆም፣ የአረፋ ሁዱዱ ድንበሩ ለሚያነቡ ሰዎች ተጽፏል። በአረንጓዴ ጽሁፍ፣ በእንግሊዝኛ፣ በአረብኛ፣ በቻይንኛ በተለያዩ ጽሁፎች ተጽፏል። ፖሊሶች ይከለክላሉ፣ በር ይዘጋሉ። ይሄንንም አልፎ ደግሞ ውጭ ወጥቶ የሚውሉ ሰዎች አሉ። አረፋ ሳይቆሙ የሚመለሱ ሰዎች አሉ። ጥንቃቄ ያስፈልጋል። ስለዚህ ሐጅ ከመሄድ በፊት የሐጅ ህገ ደንቦችን ሊማር ይገባል ይላል። ليكون تاما ሙሉ ሊሆንለት ሐጁ፣ مقبولا ተቀባይነት ያለው ሐጅ እንዲሆንለት፣ የት? عند الله አላህ ዘንድ تبارك وتعالى የላቀውና ከፍ ያለው ጌታችን ዘንድ ሐጁ ተቀባይነት እንዲኖረው ነቢዩ عليه الصلاة والسلام من حج አሉ። ሐጅ ያደረገ፣ ሐጅ ያደረገ ብሎ ሌላ ነገር ጨምሮበታል። ነቢዩ عليه الصلاة والسلام من حج ولم يرفث አሉ ነቢዩ። የሐጅ ህግና ደንብ ውስጥ ባለበት ባለቤቱ ካለች ከባለቤቱ ጋር ግንኙነት ሳያደርግ፣ በሐጅ ስነ ስርዓት ላይ ያለ ከባለቤቱ ጋር ግንኙነት ማድረግ አይቻልም። ልክ በረመዳን በቀኑ ክፍለ ጊዜ ማድረግ እንደማይቻል። ولم يفسق አሉ። ፍሱቅ ማለት የተለያዩ ማዕሲያዎችን ሳያመጣ ሐጅ አድርጎ የመጣ ሰው رجع كيوم ولدته أمه አሉ ነብዩ። ዛሬ የተወለደ ልጅ ወንጀል አለበት? ልክ እንደዛ ሆኖ ወደ ሀገሩ ይመለሳል አሉ ነብዩ عليه الصلاة والسلام። ወንጀሎች ርቆ አማ ሳያቅ ዝም ብሎ ደክሞ የመጣ ሰው ድካም ነው፣ ምንም አላተረፈም። ስለዚህ ይሄን ማወቅ ያስፈልጋል ይላል። ይሄም 11 ቁጥር ይዛችሁ ስትወርዱ ታች ሐጁ ነቢ صلى الله عليه وسلم የሚለው ክታባቸው ላይ 10ኛው ገጽ ላይ አስቀምጦታሉ ይህንን ምክር። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።